السلام عليكم ورحمة الله وبركاته። ውድና ተከበራችሁ የሳቦላ ቱብ ተከታታዮች ውድ ጀሚያን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ፣ እናንተ ጋር ሰላማችሁ በያላችሁበት ያብዛልኝ። Wow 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 wow! አብርሽና ሩታ ተገናኝቷል። እንግዲህ ማሻላ ብያለው። የምር ደስ ይላል። ማለቴ ወይኔ ያፈቀራችሁትን ሰው ስታገኙ እንግዲህ አስቡት። ሱብሃንአላህ በጣም ደስ ይላል። የምሬን እምላችሁና ማሻላ ተባረከላ ብያለው። አብርሽ እንኳን ደስ አላ። ትላንትና እንደዚህ እንዴ የከነፈ ነው ወደ አዲስ አበባ ያመራው የነበረው። ማሻላ ተባረከላ። እንግዲህ ሩታ እስከምትመጣ ድረስ እንጠብቃለን። ከዛ የሚሆኑትን እናያለን። የምር እውነቴ ነው የምላችሁ፣ አላቅም። በጣም የሚገርም ፍቅር ነው ያላችሁ፣ የሚገርም ማለት ነው። እና ያዛልቅላችሁ ላላ አጣፍጥላችሁ። ወይኔ አይነውጣ ሆንኳ ምንም ማድረግ አልችልም። አይምር እውነት ለመናገር እንደዛ ማለቴ የሰው ልጅ ሲፋቀር ነው የሚያምርበት እና የነሱ ፍቅር የነሱ ደስታ እንግዲህ እስቲ ኢንሻአላህ ለሀገራችንንም አላህ ፍቅር በፍቅር ያድርጋት፣ ሀገራችንን ሰላም አድርጎ እላለው እና ማሻአላ ብያለው። ሌላው ደግሞ ምንድነው ሄሉና ማርክ እንደዚህ እንደ በቅርብ ጊዜ ብናያቸው በጣም ደስ ይለኛል። የምር እውነት ለመናገር እኔ ቡታጀራ ላይ የምር በጣም ፍቅር የሆኑ ልጆች ናቸው ያሉት ማለት ነው። ማሻአላ የሰው አክብሮት ያላቸው ለራሳቸው እንደዛ ማሻአላ በጣም የምር እውነት ለመናገር በጣም ደስ የሚሉ ልጆች ናቸው ያሉትና እና ዱአ አድርግላችሁ ለነዛን ጥንዶች እንዲመጡልን ማለት ነው። እነዚህ እንኳን ኢንሻአላህ በቅርብ ጊዜ እንግዲህ ተሞሽሮ እናያቸዋለን እና የምር በጣም ደስ ይላል ማለት ነው። እና ይናፍቀኛል ሩታና ማለት ማርክና ሄሉም እንደዚህ የሚገናኙበት ቀን ማለት ነው። የምር እነሱም ራሳቸው በቃ ማለት በጣም ያሳዝናሉ። ብቻ ፍቅር በነገራችን ላይ ከባድ ነው፣ በጣም ከባድ ነው። ከዛ ማለት ፍቅር ላወቀበት አሪፍ ነው፣ ለላወቀበት ግን ያሳብዳል። ምክንያቱም እዚህ ጋር ፍቅር ማለት ከባድ ነው። የምር በሰው ልጅ እንትን ይፈጥራል ማለት ነው እና በጣም ነው እንትን የሚለው የሚከብደው ማለት ነው። ፍቅር ብቻ ያው ተዋዶ ለሚኖሩ ሰዎች ማሻላ ነው። ነገር ግን እንደዚህ በጣም ተፋቅሮ በጣም እንትን ብሎ ያለ መጨረሻ ላይ የሆነ ሙሽክላ እንኳን ቢፈጠር እዛኔ በጣም ከባድ ይሆናል ማለት ነው። እና በጣም እንደዛ ማለት ነው። ለምን ፍቅር የሆነ እንትን ሲል ነው የሚያምር፣ አብሮ በአንድ ጥላ ስር ሆኖ ሲኖሩ ነው የሚያምር ማለት ነው። እና እስቲ ቆይ ሙከየፉን ላጥፋው፣ ድምጼ የሚሰማ አልመሰለኝም። ሙከየፉን አጥፍቼዋለሁ። እና ምን ልላችሁ ፈልጌ ነው፣ ሁለቱ ባልና ሚስቱ ሆኖ ወይም ደግሞ ጓደኛማሞች ሆኖ በአንድ ጥላ ስር ተፋቅሮ ሲኖሩ ደስ ይላል ማለት ነው። እና ግን እንደዚህ እንቅፋት በፍቅር በጓደኛ ማለት እንደዚህ እሷ ምግሏ እሱ ምግሉ እየኖረ ተፋቅሮ ሲኖሩ ደግሞ የሆነ ምሽክላ ደግሞ ሲገጥም በጣም ትንሽ ብዙ challenge ኦች ገጥማሉ። በዛን ሰዓት ደግሞ ያልታሰበ ነገር ልባችሁ ይሰበራል ማለት ነው። ነገር ግን እንደዚህ ተፋቅራችሁ ተዋዳችሁ በአንድ ጥላ ስር አንተ ቢስ አንቺ ተዋቢሽ ተዋብሎ የሚኖሩት አራቦ ያጣፍጥላቸው ነው የምለው። የምር የነዚህ የሶስት የአራቱ ፍቅራቸው ማሻአላ ተባረከላ። ከዛ ልክ ደግሞ በቃ ማለት የሆነ ደስ የሚል ነውና ደስ ይላል። እንግዲህ አላህ ፍቅር በፍቅር አድርገን ሁላችንንም ተከባብረን ተፋቅረን የምንኖር ሰዎች አላህ ያደርገን ያ ረቢ። ፍቅር ነው የሚያምረው በእኛ ሲጀመር በእኛ በኢትዮጵያዎች ወይም ከባበሻዎች የሚያምረው ፍቅር ነው። ፍቅር በፍቅር ያደርገን። እንግዲህ ሩቲቲ እስከምትመጣ ድረስ በትዕግስት ይጠብቁ እንላለን። አብርሽ በጉጉት አይኑን ቁልጭ ቁልጭ ያደረገ የጠበቃት ነው፣ ግን የመጣች ነው መሰለኝ ከዛ በኩል እንግዲህ ኢንሻአላህ ትምጣ እናያታለን። ኡፍ የእሷ ናፍቆት ምን ይሁን የምር እውነት ባለፈው ናፍቀኛለች፣ ናፍቆኛል ተባብሎ ሲያለቅሱ በጣም ነው ያሳዘኑኝ ማለት ነው። እቺት የኔ ማር የምር ደስ የምትል ልጅ፣ ለሰው ልጅ ክብር ያላት፣ ኡፍ ያ አላህ ደስ አይልም? የምር እውነት ለመናገር እውነቴ ነው የምላችሁና በጣም ደስ ይላል። ብቻ አይዋ ማሻአላ ብያለው። አቦ አይለያችሁ እስከ መጨረሻም ዱአዬ ነው። የምር የሚፋቀር ሰው ይኖር፣ የምሬ ነውና ደስ ይላል። እና ፍቅር ስጠን። ፍቅር ካለ እኮ ብዙ ነገር አለ፣ አክብሮት አለ፣ ለሰው ልጅ ክብር ይኖራል። ለሰው ልጅ በቃ ምንም ይሁን ምን ማለት ነው፣ የሰው ልጅ በምንም ሁኔታ ውስጥ ይኖር እንትን ይላል ማለቴ ታከብሩታላችሁ። ግን ይህ ማለት መጀመሪያ ለእናንተ ያው ፍቅር አሰጣጡን የሚታውቁበት ከሆነ ማለት ነው ሰውንም ታከብራላችሁ። ፍቅር የሚያውቅ ሰው ሰውን ያከብራልና ምር ደስ ይላል። ናፍቃኛል፣ ውይ ናፍቃኛል ነው። እኛንም ረስታን ነበር እንግዲህ ያው አስታውሷታል። አብርሽ thank you ስላስታወስካትና ሰላም ስላለችን ማለት ነው። ያ አላህ ምን አለበት አብሮ ቢኖሩ፣ ወላሂ የምሬ ነው የምላችሁ። እንደዚህ የሚፈቅር ሰው እኮ አብሮ ሲኖር ነው የሚያምርበት አይመስላችሁም? ግን እንደዚህ ማለት ተራሪቆ የሚኖር ሰው ትንሽ ያው ንፋስ ይገባበታል። ግን እንደዚህ በትኩሱ በጣም ሲዋደድ ምናምን ነገር ተጋብቶ ቢኖሩ ይላል ነው። እኔ እውነቴ ነው የምላችሁ፣ ወላሂ ተጋብቶ ቢኖሩ ይሻላችኋል። እኔ ወስኛለሁ፣ ተጋቡ። ሄሉም እንደዛው ሄሉና ማርክ ማለት ነውና ተጋቡ ፈቅጃለሁ። እኔ ግን ሰርጉን እንዲጠሩ ነው። እናንተ ብቻ አይደላቸው። የምር በጣም ነው እንትን የሚሉኝ ማለት ነው። የምር እነሱ ብስሚላህ ራህማን ራሂም የምር ነው የምላችሁ፣ በጣም ሱስ ነው የሆኑብኝ። የምር ለምን የሆነ ሰው አክብሮታቸው ፍቅራቸው በጣም ደስ የሚል ነውና አይ ልታለቅስ ነው ሩቲ፣ ፊቱ የተኮሳሳተረ ነው። በነገራችን ላይ ይሆን ሁለቱም ከስቷል። የምር አልከሱባችሁ? የምሬ ነው የምላችሁ። የምር መለያየት ለካ ፍቅር ከተለያዩ እንደዚህ ነው ማለት ነው። አብሮ ሲኖሩ ነው ለካ ያወፈሩ የሚመስሉን። የምሬ ነውና የምር የሆነ ከስታለች አይደል? ለእኔ የከሳችው እሱም ከስቷል፣ እሷም እንደዛ ይመስለኛል። ብቻ እንደዛ ነገር አብርሽ እንደውም ፊቱ ክው ብሏል። የምር እውነት ለመናገር ክው ብሏል። ይሁን ጠቁሯል፣ ብቻ አላቅም እንደዛ ነገር። ምስኪን አብርሽ ያው ባለፈው ህይወቱ ነው ትንሽ የተረበሸ ያለ። ማንም በነገራችን ላይ ሰው ልጅ ሆኖ ትዕግስት ያስፈልጋል። ትዕግስት ካለ ሁሉም ነገር ይታለፋል። የማይታለፍ ነገር የለም ማለት ነው። አብርሽ ያው በባለፈው ህይወቱ ትንሽ እንትን ብለዋል፣ ቀስሙ ተሰብሯል። ግን እንደዛ አይነት ነገር እኮ በህይወት ዓለም ያጋጥማል ማለቴ በኋላ ላይ የሆን ፍርሃት ይኖርባችኋል ማለት ድጋሜ ሴትም ሆነች ወደ ወንዱ ለመጠጋት ያስፈራታል። ለምን ያለፈውን ህይወቷን ያሰበች ማለት ነው። ወንዱም እንደዛው ለምን ይሄ ያለ ነገር ነው ማለት ነው። እና ያው ብቻ ከባድ ነው የሚሆነውን ነገር ደግሞ ያው ተወከልቱ ተብሎ መቀጠሉ ይሻላል ብዬ አስባለሁ። ስለሚያስብም ነው። አብርሽ በጣም እንትን ብሎ ነበር። አላኩልሃል አሁን ውብ የሆነቿን ሰጥቷታል። መጀመሪያ በነገራችን ላይ አንድ ነገር ያው እንትን የሚለው ለምንድን ነው ለእናንተ ያልሆነ ነገር የእናንተ ያልሆነ ርስቅ ሲሆን ነው የሚያርቅላችሁ ከላይ ላያችሁ ወይን ቃጠቀባችሁ ማለት ነው። ግን ብዙ ጊዜ እኛ ይሄን ነገር አናምነው። ምክንያቱም በቃ ለምን እንደዚህ ሆነ ብለን ነው ድርቅ የምንለው እንጂ ለእኛ ያልሆነው ርስቅን ያሪቅልናል ማለት ነው። አላህ በሆነ ምክንያት አድርጎ ማለት ነው፣ ሰበብያ አድርጎ ያሪቃል። ግን ነገር ግን እኛ ደግሞ ምንድን ነው የምናስበው? ለምን ለምን እንደዛ ሆነ፣ ለምን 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 የሚለው ነገር ያደርቀናል ማለት ነው። እና ለበዛ ነገር ነው።
ብዙዎቹም ጋር እንደዚህ አይነት ህይወት ሊገጥም ይችላል። ግን ያው መታገስ ዋጋ አለዋ። ከታገሱ ወርቅ እንደዚች አይነት ውብ አይነቷን ይገኛል ማለት ነው። አፍቃሪ ተፈቃሪ የምር እቺ ልጅ እኮ አብርሽ ልቡ ላይ ብቻ አይደለም የነገሰችው፣ ተመልካቹም ላይ ነው የነገሰች ያለችው ማለት ነው። እና ይሄን ይመስላል እንግዲህ ያው በዛሬ በአብርሽና በሮታ ካች ብዬላችኋለሁ። እንግዲህ ፍቅራቸው ያጣፍጥላቸው፣ እናንተም ዱአ አድርጉላቸው።